የእግዚአብሔር ቃል እንደዚህ ይላል። ሐዋርያት ሥራ ምዕራፍ 4 ከ5 ጀምሮ ያለውን እናነባለን። ሐዋርያት ሥራ ምዕራፍ 4 ከ5 ጀምሮ እንደዚህ ይላል። በነገውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱም ሐናንያም፣ ቀያፋም፣ ዮሐንስም፣ እስክንድሮስም ለሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ ይላል። ተሰበሰቡ። አስቡት፣ ተሰበሰቡ። ለነገር ነው የተሰበሰቡት። እነርሱም በመካከል አቁሟቸው፣ ሐዋርያትን ነው። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ርዕሴ፣ የስብከቴ ርዕስ የኢየሱስ ስም ኃይል። አሜን። The power of his name። አሜን። Powerful። ክብር ለኢየሱስ ይሁን። ይሄ ብዙ ጊዜ አሁን የተረሳ፣ ብዙ የማይነገር፣ ስለ ኢየሱስ ደም፣ ስለ ኢየሱስ ስም የማይነገርበት ዘመን ይህንን ስም እንናገራለን። ስለ ደሙ ኃይል እንናገራለን። አሜን። የጥንቷን ቤተ ክርስቲያን አቅም ይመለሳል። አሜን። የጥንቷ ቤተ ክርስቲያን አቅምና ጉልበት የስሙ ኃይልና የደሙ ኃይል ነው። ሃሌሉያ። ይሄ የጠፋውን ነገር ይመለሳል። ለሚጠይቋችሁ እግዚአብሔር መልስ አለው። እንደዚህ ይላል። በዚያም ጊዜ መንፈስ ቅዱስን ጴጥሮስም መንፈስ ቅዱስንም ተሞልቶ እንዲህ አላቸው። መንፈስ ቅዱስን ተሞልቶ፣ አሜን። ነገር ተሞልቶ አይልም። ጥላቻን ተሞልቶ አይልም። መንፈስ ቅዱስን ተሞልቶ የጠየቁት ጥያቄ አንድ ጥያቄ ነው። በማን ስም ይሄንን አደረጋችሁ? በምን ኃይል ይሄንን ሰራችሁ? የተፈወሰ ሰው አለ። ያ የተፈወሰው በምን አይነት ሁኔታ ነው? በምን ስልጣን ነው ሲሏቸው፣ ይሄ ጥያቄ ከባድ ጥያቄ ነው። ስልጣን ከጀርባው እንዳለ የሚገልጥ ነው። ምክንያቱም የትኛውም challenge እና የትኛውም የተዘጋ በሽታ ወይንም ችግር ቢሆን የሚነሳው በስልጣን እንጂ ያለ ስልጣን አይሆንም። ስለዚህ ስልጣን እንዳለ አውቀዋል። ስልጣን እንዳለ ተረድተዋል። በምን አይነት ስምና ስልጣን አደረጋችሁ አሏቸው። ፓራካሶፓ፣ በምን አይነት ስም ነው ይህንን ነገር ያደረጋችሁት? ዛሬም የምትጠየቁት ያን ነው ወዳጆቼ። ሰይጣን መጥቶ በምን ስም አደረጋችሁ? በምን ስም ካላችሁበት ነገር አመለጣችሁ? ከየትኛውም challenge ውስጥ እንዴት አመለጣችሁ? በምን አይነት ስምና ስልጣን ነው? ሃሌሉያ። በመንፈስ ቅዱስን ተሞልቶ፣ praise God። በመንፈስ ቅዱስ፣ ይኸው መንፈስ ቅዱስ የሚሞላችሁና በኃይል የሚገልጣችሁ የኢየሱስ ስም ሲነሳ ነው። ስለ ኢየሱስ ስምና ስለ ኢየሱስ ነገር ሲነገር መንፈስ ቅዱስ በእናንተ ላይ በኃይል ይሞላችሁ። ምክንያቱም እዚህ ምድር ላይ ያለው የኢየሱስን ማንነት ሊገልጥ ነው መንፈስ ቅዱስ ያለው። ሌላ አጀንዳ የለውም። ኢየሱስን በእናንተ ውስጥ ሊገልጥ ነው። Praise God። በአንቺ ውስጥ ይገለጥ ዘንድ ያ ኢየሱስ ይፈልጋል መንፈስ ቅዱስ። ሌላ አጀንዳ የለውም። ወዳጆቼ፣ መንፈስ ቅዱስን የምታንቀሳቀሱት በኢየሱስ ስም ነው። አሜን። በኢየሱስ ስም ነው። እንዲሁ በምንጠራው አሁን በለመድነውና በተለማመድነው style አይደለም የኢየሱስ ስምን የምንጠራው። ዛሬ የሁሉም ዓለማዊውም ክርስቲያኑም በኢየሱስ ስም፣ በኢየሱስ ስም። ወዳጆቼ፣ የኢየሱስ ስም አቅም አለው። የሆነ ፍርሃት ሲይዝ፣ የሆነ ድንጋጤ፣ የሆነ ነገር ሲይዝ በኢየሱስ ስም የምትለው አይደለም። የኢየሱስ ስም ኃይል አለው፣ ስልጣን አለው። ገና ሐዋርያቶች የኢየሱስን ስም ሲጠሩ መንፈስ ቅዱስ ይንቀሳቀሳል። መንፈስ ቅዱስ በኃይል መስራት ይጀምራል። ወዳጆቼ፣ በእናንተ መካከል ኃይል እንዲገለጥ ካስፈለገ የኢየሱስ ስም በእውቀት ጥሩት፣ በመረዳት ጥሩት፣ በልማድ ሳይሆን በማወቅ ጥሩት። ይሰራል፣ ይለውጣል፣ ያደርጋል። መንፈስ ቅዱስንም ተሞልቶ ይላል። ዛሬ በኢየሱስ ስም የመንፈስ ቅዱስ ኃይል በእናንተ ላይ በኃይል የሚሰራው የኢየሱስን ስም ልትናገረው ስትነሱ ነው። የኢየሱስን ስም ልታውጁ ስትዘጋጁ ነው። አሜን፣ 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 አሜን። ክብር ለኢየሱስ ይሁን። ያን ጊዜ መንፈስ ቅዱስ ይሰራል።
መንፈስንም ተሞልቶ ይላል። መንፈስ የሚሞላባችሁ የኢየሱስ ስም ስታነሱ ነው። አሜን አለ። መንፈሱንም ተሞልቶ እኛ ዛሬ ለድውዩ ሰው ስለተነገረው መልካም ስራ ይህንን በምን እንደዳነ ብንመረምር እናንተ በሰቀላችሁት። ሃሌሉያ! ይህ መንፈስ ሊያገኛችሁ ይገባል ዛሬ። ሃሌሉያ! ይሄ የኢየሱስ ስም ስልጣን ዛሬ ሊያገኛችሁ ይገባል። አሜን። በስራችሁ ላይ፣ በፋይናንስ፣ በየትኛውም አቅጣጫ ላይ በስልጣን ተገልጣችሁ በኢየሱስ ስም የኔ ነገር ይሳካል ማለት ስትጀምሩ ነገሩ ገለል ይላል። ዛሬ አቅምና ጉልበት የሚሰጣችሁ የእግዚአብሔር መንፈስ ኢየሱስን ስም በእናንተ ላይ ያጎለዋል። ሃሌሉያ፣ ያጎላዋል። እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ስም ደህና ሆኖ በፊታችሁ ቆሟል። አሜን። ይህ በሽተኛ፣ ይህ አካለ ስንኩል የነበረው በማን ስም? በናዝሬቱ በኢየሱስ ስም ቆሞ ታዩታላችሁ አለ። ሃሌሉያ። ሌላ ስም አይደለም የተጠቀምነው፣ የኢየሱስ ስም ነው። አሜን። የንጉሥ ስም አይደለም፣ የኢየሱስን የጌቶች ጌታ የነገስታት ንጉሥ የሆነው የኢየሱስ ስም ተናግረን በእርሱ ይሄ ሰው ድኖ በፊታችሁ ቆሞ ታዩታላችሁ። አሜን። እሱ የእሱ ስም ኃይል አለው እያሉ ነው ወዳጆቼ። የስብከት ርዕስ አገኙ። እነዚህ ሰዎች በጠየቁት በጥያቄያቸው መሰረት የስብከት ርዕስ አገኙ። የኢየሱስ ስም። አሜን። በኢየሱስ ስም ተፈወሰ አሉ። ይሄ የኢየሱስ ስም መፈወስ ይችላል አሉ። ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። የኢየሱስ ስም የታወቀ ይሁን። ዛሬ ምን ይታወቅ? የኢየሱስ ስም ይታወቅልን። አረ አሜን። ወዳጆቼ ዛሬ እኮ አንድ በሽተኛ፣ አንድ ሰው ከተፈወሰ ሰውየው ነው የሚጎላው፣ ሰውየው ነው የሚታየው፣ ሰውየው ነው የሚደምቀው። አረ ኢየሱስ ይድመቅ፣ ኢየሱስ ይድመቅ። መታየት ካለበት ኢየሱስ ይታይ። የፈወሰው ኢየሱስ ነው። ያዳነው ኢየሱስ ነው። ያቆመው ኢየሱስ ነው። ስለዚህ መታየት ያለበት ኢየሱስ ነው፣ ሰው አይደለም፣ ሰው አይደለም። ስለዚህ ይታወቅ አሉ። ኢየሱስ ይታይልን አሉ። ይታወቅ። የናዝሬቱ ኢየሱስ እንደፈወሰው ይታወቅ። ሌላ ነገር እንዲታወቅ አንፈልግም። የኛ ችሎታ፣ የኛ አቅም፣ የኛ ብቃት እንዲታይ አንፈልግም። የኢየሱስ ስም ይታወቅልን አሉ። Praise God. I'm burning። በጣም በእውነት በመንፈስ እየተቀጣጠልኩኝ ነው። ይህንን ስናገራችሁ የሚያቀጣጥላችሁ ነገር ካለ የኢየሱስ ስም ያቀጣጥላችሁ። ሌላ ነገር አይደለም ወዳጅ። ትባረካለህ፣ ትበላለህ፣ ትጠጣለህ ከሚለው ነገር ያለፈ የኢየሱስ ስም ያቀጣጥላችሁ፣ ያንድዳችሁ። በቃ የኢየሱስ ስም ሲነሳ እንዲያርገፍግፋችሁ። Praise God። ሌላ ነገር አይንካችሁ ወዳጄ። የኢየሱስ ስም አቅም አለዋ። ሰይጣን የሚንቀጠቀጠው በዚህ ስም ነው። ከሙታኖች የተነሱት በዚህ ስም ነው። ሙታን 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 በቃ ሞተዋል የተባሉ የተነሱት በዚህ ስም ነው። ሌላ ስም የለም። እንድንበት የተሰጠን ከስሞች ሁሉ በላይ የኢየሱስ ስም ነው። እንድንበት ሌላ ስም አልተሰጠም። ከስሞች ሁሉ በላይ ስም የኢየሱስ ስም ነው። Praise God። የኢየሱስ ስም ነው። አሜን። ላመኑት፣ በስሙ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሜን። በቃ በስሙ ላመኑት ነው። በስሙ ላመነ ስልጣን ተሰጥቶታል። አሜን። በድካም በቃ በውድቀት በጎበጠ ማንነት እንዳትመላለስ የዚህ ስም ስልጣን ሃሌሉያ ተሰጥቷል። የልጅነት ስልጣን በስሙ ውስጥ ነው የተሰጠ። አንዴ ተወልደሃል እንዲህ ሆነሃል ስትባል ወዳጄ በስሙ ውስጥ ነው የተወለድከው። በስሙ ውስጥ ነው የተሻገርከው። እልፍ ያልሽው አይዝም። የተወለድከው በስሙ ውስጥ አምነህ ስለሆነ ኃይል፣ ስልጣን ተቀብለሃል። በዚህ ስልጣን ትመላለሳላችሁ። እኔ ዛሬ ከሰማችሁት ከዚህ ቃል የተነሳ እመኑኝ፣ በሕይወታችሁ ላይ ታምራት ይሆን ጀመር። ጌታ ምስክሬ፣ በሕይወታችሁ ላይ አዳዲስ ታምራቶች ይሆናሉ። እኔ ሌሊት ላይ የሰማሁትን ጌታ አውቀዋለሁ። እንዲህ አለኝ፣ በስሜ ውስጥ ታላላቅ ታምራት አደርጋለሁ። በስሜ ውስጥ በእያንዳንዳቸው በተቀበሉት ውስጥ ታላላቅ ታምራቶች ይሆናሉ። በኢየሱስ manifest የሚያደርግ ነገር አለ። Manifest የሚገለጥ ነገር አለ። የሚታይ ነገር አለ። እመኑኝ፣ በኢየሱስ ስም ውስጥ ይሄንን ከሰማችሁ ጊዜ ጀምሮ የኢየሱስ ስም የሚገልጠው ነገር አለ። የሚገልጠው ነገር አለ። በእውነት እላችኋለሁ የሚታይ ነገር በሕይወታችሁ ላይ ይጀምራል። የሚታይ የሚገለጥ ነገር መሆን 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 ይጀምራል። ካያችሁት በላይ የሆነ የአዲስ ነገር ውስጥ ትገባላችሁ። አሜን። እግዚአብሔር ይወላችሁ የእናንተ ችሎታ ሳይሆን የእሱ ችሎታ እንደሆነ ማሳየት ስትጀምሩ ክብሩ መገለጥ ይጀምራል። ክብሩን ለማንም መስጠት አይፈልግማ። ክብሩን ለማንም መስጠት አይፈልግም። ስለዚህ የኢየሱስ ስም ነው ይሄንን የፈወሰው፣ የኢየሱስ ስም ነው በሕይወቴ ላይ ታሪኬን የቀየረው ማለት ስትጀምሩ መታየት ይጀምራል። ችሎታችሁ እንዳልሆነ፣ አቅማችሁ እንዳልሆነ፣ በቃ የእናንተ አቅም እንዳልሆነ ካወቃችሁ ጌታ መግነን ይጀምራል። የአንድ church አቅሟ ወዳጆቼ የኢየሱስ ስም፣ በቸርቹ ላይ የኢየሱስ ስም መጠራት ከጀመረ አቅም አለ። ሰይጣንም ይሄዳል፣ ጨለማ ይሄዳል፣ ኮተታ ኮታንኩቱን ይዞ ይወጣል። አሜን። ስለዚህ ወዳጆቼ ህይወት ያለበት church የኢየሱስ ስም የሚጠራበት ነው። Praise God። የኢየሱስ ስም ያለበት ስፍራ ህይወት አለ። Praise God። ህይወት አለ፣ ህይወት አለ። ምክንያቱም ከስሞች በላይ የሰጠው ስም ነው። ያ ስም ደግሞ ወዳጆቼ ወንድሞች በተሰበሰቡበት ስፍራ ላይ active ይሆናል፣ ይሰራል። በስሜ የምትለምኑትን አለ፣ በስሜ የምትጠይቁትን ሁሉ አብ ያደርግላችኋል። Praise God፣ ያደርግላችኋል። ስሜ ውስጥ ምን አለ አለ? ተቀባይነት አለ፣ access አለ አለ። ወደ አብ ለመግባት access አለ። Praise God። በስሜ ወደ አብ ትገባላችሁ አለ። ወደ እግዚአብሔር ፊት መቅረብ ትችላላችሁ። ድሮ አትችሉም ነበር፣ አሁን ትገባላችሁ። ተከልክላችሁ ነበር፣ በስሜ ግን አሁን ትጠይቃላችሁ። እስከ ዛሬ ድረስ በስሜ አልለመናችሁም፣ አሁን ግን በስሜ ትለምናላችሁ፣ ትቀበላላችሁ። አሜን፣ ትቀበላላችሁ። ሃሌሉያ። ይህ ስም የሰጠን ስም አሜን። በዚህ ስም ውስጥ መንፈስ ቅዱስ active ይሆናል። በሕይወታችሁ ላይ active ይሆናል። አሜን፣ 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 አሜን። ይሄ ይበቃችኋል፣ ይበቃችኋል። እግዚአብሔር መንፈስ ጥቂቷን ያበዛላችኋል። አሜን። ጌታ ይባረክ። አሜን። የኢየሱስ ስም በሕይወታችሁ ላይ ታላቅ ነገር ያደርጋል። ይሄንን ነው ማቀው። ጸልይላችኋለሁ።